ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬ ፕሮግራማችን ርዕስ ስለ እርግዝናችሁ አስደናቂ የሆኑ ነገሮችን እናያለን። እንግዲህ ስለ እርግዝና አስደናቂ ሁኔታዎችን በምናይበት ጊዜ አንድ ሴት በእርግዝናዋ አጋማሽ ከበፊቱ ከነበራት የደም መጠን ከግማሽ በላይ ይጨምራል። ከዚህም ጋር የልብ መጠን እንዲሁም የእግር ቁመት እንዲሁም ደግሞ ቁመቶች ይጨምራሉ ማለት ነው። የእርጉዝ ሴት ማህፀን 9ኛ ወር ሲደርስ ከእርግዝና በፊት ከነበረው መጠን በ500 እጥፍ ይጨምራል ማለት ነው። ጨቅላ ህጻናት እናታቸው ማህፀን ውስጥ ሆነው ያለቅሳሉ። ነገር ግን የሽንት ውሃ ውስጥ ብዙ የቅባትና የጡንቻ ክፍል ስላለ ወደ ውጭ አይሰማም። እርጉዝ ሴት በእርግዝና ጊዜ ቃር ወይም ደግሞ ጨጓራ ማቃጠል ከበዛባት የምትወልደው ልጅ ጸጉር በጣም ብዙና ወፍራም ይሆናል። ይህም የሚሆነው ጸጉር የሚበዛው ሆርሞን የጨጓራ ቱቦን ስለሚያላላ የጨጓራ አሲድ ወደ ላይ እንዲመለስ ስለሚያደርግ ነው። አንድ የተረገዘ ህፃን ገና የ5 ወር እርግዝና ላይ አይነ ምድር ማምረት ይጀምራል ማለት ነው። ነገር ግን ወደ ውጭ ሳያስወጣ እስኪወለድ ድረስ ይቆይና ከተወለደ በኋላ ከ1 እስከ 2 ሰዓት ውስጥ ባለው ጊዜ ውስጥ ያስወግዳል ማለት ነው። ጨቅላ ህጻናት ገና እናታቸው ማህፀን ውስጥ ሳሉ እናታቸው የምትበላው ምግብ ጣዕም መቅመስ ይችላሉ። በእርግዝና ወቅት በተደጋጋሚ አንድ ነገር ከተመገበችም ከተወለዱ በኋላ ያንን ምግብ የበለጠ ሊወዱ ይችላሉ ማለት ነው። ይህ ብቻ አይደለም። ከተረገዙ ወደ 7 ወር ላይ ሲደርሱ ማሽተትም ይጀምራሉ ወይም ደግሞ ማሽተት ይችላሉ። እንደውም የሽንት ውሃ ውስጥ ስላሉ በተለይ መጥፎ የሆነ ሽታ ሊረብሻቸው ይችላል። ጨቅላ ህጻናት ማህፀን ውስጥ የእናትና የአባታቸውን ድምፅ መለየት ይችላሉ። ከዚህም አልፎ ሙዚቃና ለስለስ ያሉ ድምጾች መስማት ያዝናናቸዋል። በተቃራኒው ከፍ ያሉ ድምጾች ሊያስደነግጣቸው ይችላል ማለት ነው። አንዲት ሴት የመውለጃ ወሯ ሲገባ የጡቶቿ ጫፎች በማሸት ምጧ እንዲመጣ ያለውን እድል መጨመር ትችላለች። ጡትሽን ማሸት ኦክቶሲን የተባለው ሆርሞን ምርት እንዲጨምር ስለሚያደርግ ምጥ እንዲመጣ ያደርጋል ማለት ነው። እርጉዝ ሴቶች ወደ ጭንቅላታቸው የሚደርሰው የኦክስጅን መጠን ለህፃኑ ስለሚካፈልና በመጠን ስለሚቀንስ የመርሳትና የመሳሳት ችግር ሊያጋጥማት ይችላል ማለት ነው። ፕሮጀስትሮን የሚባለው በእርግዝና ጊዜ በብዛት የሚመረት ሆርሞን አንዲት እርጉዝ ሴት ብዙ ስራ እንዳትሰራና የተረገዘው ህፃን በንጥረ ነገርም ሆነ በብዙ እንቅስቃሴዎች እንዳትጫነው እንቅልፍና መደካከም እንዲበዛ ያደርጋል ማለት ነው። አንዲት እርጉዝ ሴት ምግብ ስትበላ ምግቡ ተጣርቶ ቀድሞ ህፃኑ ከበላ በኋላ ነው አላስፈላጊ የምግብ ንጥረ ነገር ለሷ የሚደርሰው ማለት ነው። ስለዚህ እሷ ብትመገብ መጀመሪያ የሚጠቀመው ህፃኑ ነው። እርጉዝ ሴቶች ፀሐይ ቆዳቸውን ሲነካቸው ቶሎ ያጠቁራቸዋል። ስለዚህ ከፀሐይ ራሳቸውን ቢከላከሉ ይመረጣል። ነገር ግን ቫይታሚን ዲ የሚባለውን ከፀሐይ የሚገኘውን ንጥረ ነገር ከወተትና ከእንቁላል ማግኘት ይገባቸዋል ማለት ነው። ብዙ ያልተለመደ ቢሆንም አንዳንድ ባሎች ሚስቶቻቸው በእርግዝና ጊዜ የሚያጋጥማት ህመም ሊሰማቸው ይችላል። እንደ የሆድ መወጠር፣ ማስመለስ እንዲሁም ሆድ ቁርጠት ጨምሮ ሚስቶቻቸው ብዙ የሆነ ፕሮጀስትሮን ሆርሞን ስለምታመርት ይህ ሆርሞን በቆዳ ሊተን ስለሚችል ወደ እሱ ስለሚተላለፍ የሚከሰት ሁነት ነው ማለት ነው። ጨቅላ ህጻናት በእርግዝና ጊዜ ህልም ያያሉ። ምን አይነት ህልም እንደሚያዩ ማወቅ ባይቻልም REM የሚባለው የእንቅልፍ የመጀመሪያ ክፍል ፍጥነት ያለው የአይን እንቅስቃሴ ስለሚታይ ህልም እንደሚያዩ ያረጋግጣል ማለት ነው። ብዙ እርጉዝ ሴቶች የተለየ የምግብ አምሮት ቢኖራቸውም አንዳንዴ በተለያየ ሁኔታ ምግብ ያልሆኑ እንደ ቀይ አፈር፣ ሳሙና፣ አመድና አሸዋ ያሉ ነገሮችን ማሽተትና መብላት ሊያምራቸው ይችላል። ይህም ሲከሰት ዶክተሮችን ማማከር ተገቢ ነው ማለት ነው። አንዲት እናት በምጥ ከወለደች በኋላ እስከ አንድ ቀን ድረስ ምጡ ላይቆም ይችላል። ከእናት እናት መጠኑ ቢለያይም የማህፀን መድማትን ለመከላከልና ማህፀን ቦታው እንዲመለስ ለማድረግ ምጡ ከወለደች በኋላ ለጥቂት ጊዜያት ሊቆይ ይችላል ማለት ነው። የጨቅላ ህጻናት መስሪያ ክፋዮች ወይም ደግሞ ሴሎችን በእርግዝና ጊዜ ወደ ተለያዩ የእናት የሰውነት ክፍሎች ይሄዳሉ። ወደ ልብ፣ ኩላሊት፣ ቆዳ፣ ጡንቻ፣ ሳምባዋ ገብተው እሷንም ይጠግናሉ። ስለዚህ እያንዳንዱ ልጆቿ ቅሪተ ክፋዮች ውስጧ በህይወቷ ሙሉ ይኖራል ማለት ነው። ለመጀመሪያ ጊዜ አንዲት እርጉዝ ሴት ስትወልድ የዳሌ አጥንቶቿ መሀል ለመሀል የሚያያይዝ ቀጭን አጥንት ይላቀቃል።
ከዚያ በኋላ ተመልሶ አይገጥምም ማለት ነው። በዓለም ላይ በተፈጥሮ ወንድ ማህፀን ኖሮት ግንኙነት ከተደረገ በኋላ ልክ እንደ ሌሎች እንስሳት እናቶች አርግዞ መውለድ የሚችለው የባህር ውስጥ ፈረስ የሚባለው እንስሳ ብቻ ነው ማለት ነው። እንግዲህ አስደናቂ የሆኑ የእርግዝና እውነታዎችን ነበረ ይዘንላችሁ የቀረብነው። ከዚህ ጋር ተያይዞ ወይም ደግሞ በሌላ የጤና ርዕሰ ጉዳይ ላይ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል። እንደዚሁም ለህፃናትና ለእናንተም ለነፍሰ ጡር እናቶች የሚያስፈልግ ለስለስ ያሉ classical ኦችን ከፈለጋችሁ ኢታኒም ቲቪ የሚለውን subscribe ብታደርጉት more ተጠቃሚ ትሆናላችሁ። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። እወዳችኋለሁኝ። መልካም ጊዜ።